እስቲ ላመስግነው መች ጠገብኩና፣ ምስጋና ላይ ሌላ ምስጋና፣ ኢየሱስዬ ደስ ይበለው።
ያዕቆብ ለብዙዎቻችን እንግዳ የሆነ ስም አይደለም። ያዕቆብ የሚለው ስም የብዙዎቻችንን ታሪክና የሕይወት ተግዳሮቶች ሁሉ ሰብስቦ የያዘ ይመስለኛል። ያዕቆብ ያልደረሰበት፣ በሕይወቱ ያላጋጠመው መከራና ችግር፣ ፈተና በሕይወቱ የሌለ ሰው ነው ያዕቆብ። ያዕቆብ ያልሄደበት መንገድ የለም። በብዙ መንገዶች፣ በብዙ ጎዳናዎች ውስጥ የተመላለሰ፣ ብዙ አይነት መከራዎች በሕይወቱ የተፈራረቁበት፣ ብዙ የተለያዩ መንገዶችን የማታለል፣ የማጭበርበር ብዙ መንገዶችን የሄደ ነው። የደረሱበት መከራዎች አሉ። በሄደባቸው መንገዶች ሁሉ የተለያዩ ችግሮች፣ የተለያዩ መከራዎች፣ የተለያዩ ፈተናዎችን በሕይወቱ ዘመን face ያደረገ ሰው ነው ያዕቆብ። የሄደባቸው መንገዶች ሁሉ ትግል ያለባቸው፣ ልፊያ ያለባቸው፣ ውጣ ውረድ ያለባቸው፣ የማይመቹ፣ የሚቆረቁሩ ነገሮች ናቸው። እሱም ይናገራል። ዘመኔ ከአባቶቼ ይልቅ ዘመን ይልቅ የእኔ ጥቂት ምን ሆነች፣ ክፉም ሆነች ብሎ ይናገራል። አንዳንዶቹ መከራዎች በያዕቆብ ሕይወት ውስጥ የደረሱት እግዚአብሔር እነዛ መከራዎች እንዲያገኙት ከሰማይ ወስኖ የላከለት መከራ ሳይሆን፣ እግዚአብሔር ፈቃድ በሕይወቱ እንዲከናወን ተፈልጎ የመጡት መከራዎች ሳይሆኑ፣ በራሱ በያዕቆብ የሕይወት ፍልስፍናና የግል ውሳኔና ምርጫ የሕይወት አካሄድ የተነሳ የደረሱባቸው መከራዎች ናቸው። አንዳንድ መከራዎች በራሱ ፈቃድ ነው የመጡት። የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ ባለመከተል ያዋጣኛል ብሎ በሚያስበው፣ በዚህ በኩል ብሄድ ያተርፈኛል፣ ወደምፈልገው ነገር እደርሳለሁ ብሎ ባመነበት የሕይወት ፍልስፍና፣ በተከተለው የሕይወት ፍልስፍና፣ የሕይወት መመሪያ ምክንያት የደረሱ መከራዎች ናቸው። የግል ውሳኔውና የግል ምርጫው አካሄዱ ያስከተሉበት ችግሮች ናቸው። የደረሱበት መከራዎች ሁሉ በእግዚአብሔር ሐሳብ፣ በእግዚአብሔር ፈቃድ ውስጥ ከመሆን የተነሳ ወይም እግዚአብሔር እንዲሆኑበት የወሰነባቸው መከራዎች አይደሉም። አንዳንድ ጊዜ በሕይወታችን የሚገጥሙ መከራዎች እግዚአብሔር እንድንሄድባቸው እንዲገጥሙን የፈለጋቸው መከራዎች ላይሆኑ ይችላሉ። ያዕቆብም እንደዚሁ ነው። አንዳንዶቹ መከራዎች ግን ያዕቆብ ከሌሎች የተነሳ በራሱ አስተዋጽኦ፣ የእሱ ድርሻ፣ የእሱ ኃላፊነት፣ የእሱ ተጠያቂነት የሌለበት፣ እሱ ምንም ታሪክ ሳይኖረው፣ የእሱ ሚና ምንም ሳይኖር በሕይወቱ የተፈራረቁ የመጡ መከራዎች ናቸው። አንዳንዶቹ ያለ ምርጫው፣ ያለ ፍላጎቱ፣ ያለ እቅዱ የደረሱባቸው መከራዎች ናቸው የደረሱበት። የእርሱ አስተዋጽኦ የሌለባቸው፣ የእሱ አሻራ፣ የእሱ ጣት የሌለባቸው፣ እሱ የማይጠየቅበት፣ ከዚህ የተነሳ እንዲህ ስላደረክ ነው ይሄ የመጣብህ የማይባሉ መከራዎችም ገጥሞታል። በግል ውሳኔው፣ በግል አካሄዱ፣ በግል አስተሳሰቡ፣ በግል የሕይወቱ ፍልስፍና ምክንያት የመጡ መከራዎች አሉ። ደግሞም ያለ እርሱ ምርጫ፣ ያለ እርሱ ፈቃድ ሌሎች በሕይወቱ ከተጫወቱት ሚና የተነሳ የደረሱበት መከራዎች አሉ። ለምሳሌ ከልጆቹ ሁሉ በጣም አብልጦ የሚወደው ልጁ፣ ይወደው የነበረው ልጁ ዮሴፍን ታውቃላችሁ። ለግብፅ አገር ለባርነት ለግብጾች ተሽጦ ነበር። ይህ መቼም ያዕቆብ እንዲህ እንዲሆን የተጫወተው ሚና የለም። ምንም የያዕቆብ ድርሻ የሌለበት ችግር ነው በሕይወቱ የገጠመው። ከልጆቹ መካከል ዲና የምትባለው ሴቱ ልጁ ከልያ የተገኘችው በሴኬም ሰዎች ወንዶች ተደፍራለች፣ rape ተደርጋለች። ይሄ መቼም የያዕቆብ ሚና የለበትም፣ የያዕቆብ ድርሻ የለበትም። ልጅቷ ራሷ የከተማውን ሴቶች ለማየት ብላ ወጥታ በፈጠረችው ችግር ነው ይሄ ችግር የደረሰው። ዞር ዞር ስትል ወጥታ፣ ከቤቷ ውጭ ወጥታ የዚህ ሀገር ሴቶች እንዴት ናቸው ብላ የሌሎችን ሴቶች ሕይወት ለማየት ወጣ ብላ የደረሰባት ፈተና ነው። ግን የቤት ውስጥ ሐዘን ነው፣ የቤት ውስጥ ችግር ነው፣ የቤት ውስጥ ስብራት ነው። ያማል፣ በጣም የሚያም ነው። ስትደፈር፣ rape ስትደረግ የሚመች ነገር አይደለም። እንዲህ አይነት መከራ face አድርጓል ያዕቆብ። ይሄ ምንም የእርሱ አስተዋጽኦ የለበትም። ግን መከራ ነው፣ ሐዘን ነው፣ ችግር ነው በሕይወቱ። እንዲህ እንዲህ አይነት መከራዎችንም አልፏል። ይህም ብቻ አይደለም። በልጅቱ መደፈር ምክንያት፣ በልጅቷ ተገዶ መደፈር ምክንያት ወንድሞቿ ለቁጣና ለበቀል በመነሳሳታቸው ምክንያት የከተማይቱን ሰዎች ለመበቀል የወሰዱት እርምጃ መጽሐፍ ቅዱሳችን በምዕራፍ 34 ላይ ሄዳችሁ ስትመለከቱ ያስከተለው ችግር አለ፣ ያስነሳው ጦርነት አለ። ይሄም ያዕቆብ contribution የለበትም። በዚህ ጉዳይ ያዕቆብ አይጠይቅም፣ ልጆቹ ናቸው ያደረጉት።
ከኛ ውጪ የሆኑ፣ እኛ ያልፈለግናቸው፣ እኛ የማንፈልጋቸው፣ እኛ ምንም ሚና የሌለን፣ ያልተጫወትንበት፣ የእኛ contribution በሌለበት መልክ መከራዎች ሊደርሱብን ይችላሉ። ነገር ግን በደረሰበት መንገድ ሁሉ፣ በሄደበት መንገድ ሁሉ፣ በደረሰበት መከራ ሁሉ፣ ችግር ውስጥ ያዕቆብ እግዚአብሔር ፊት ይጮህ ነበር። በሆነው ነገር ዝም አላለም፣ አላረፈም። ከዛ ችግር ከዛ መከራ ለመውጣት ያዕቆብ ወደ እግዚአብሔር ጮኸዋል። እግዚአብሔርን ፊት ተማጽኗል። የእግዚአብሔርን ፊት ፈልጓል። እግዚአብሔርም ጸሎቱን ሰምቶት ያውቃል። ምክንያቱም ዝቅ ብላችሁ ስታነቡ በሄድኩበት በደረሰብኝ ችግር ሁሉ ለሰማኝ፣ በሄድኩበትን መንገድ ለረዳኝ ለእግዚአብሔር መሠዊያን ላደርግ ሲል ሲናገር ትመለከቱታላችሁ። ረድቶታል ማለት ነው። እግዚአብሔር በሄደበት መንገድ ሁሉ ያለ እግዚአብሔር ምርጫም ያለ እግዚአብሔር እቅድ ይሂድ፣ ያለ እግዚአብሔር ፈቃድም ይሂድ፣ በራሱ ምርጫም በሌሎቹም ተጽዕኖ ምክንያት የሆነ ነገር ውስጥ ይገኝ፣ እግዚአብሔር በሕይወቱ ጣልቃ ይገባ ነበር። የእግዚአብሔር አብሮነት በሕይወቱ አልተለየውም ነበር። እግዚአብሔር ከእርሱ ጋር ነበረ። በደረሰበት መከራ ሁሉ ውስጥ እግዚአብሔር ለያዕቆብ ይደርስለት ነበር፣ ያወጣው ነበር፣ ይታደገው ነበር፣ ያስመልጠው ነበር፣ ይረዳው ነበር። ክብር ለእግዚአብሔር ይሁን። በሄደበት መንገድ ሁሉ እግዚአብሔር አብሮት ነበረ። በሄድኩበት መንገድ ከኔ ጋር ለነበረው አለ። ወደ ኋላ ታሪኩን ያየ ይመስለኛል። ወደ በኋላ ሄዶ profile ኡን ያሳለፈውን ታሪክ ያየ ይመስለኛል። መከራውን ያስታወሰ ይመስለኛል። አሁን ከብዙ መከራዎቹ ተገላግሏል። ያዕቆብ ከብዙ መከራዎች ተገላግሏል። 20 ዓመታት የፈጀው በላባ ቤት የነበረው የመከራና የስቃይ የፈተና ታሪክ አብቅቷል። አሁን ያዕቆብ ያንን ምዕራፍ ያንን ታሪክ ዘግቷል። እፎይ ብሏል። አሁን ከላባ ቤት ወጥቷል ያዕቆብ። ከኤሳው ጋር የነበረው የረጅም ዘመናት ጦርነት ብኩርናውን ከእሱ አታለው በመውሰዱ ምክንያት በፈጠረው ችግር ምክንያት ከቤት የወጣበት ታሪክ፣ ወደ ላባ ቤትም የሄደበት ታሪክ፣ ከኤሳው ጋር ባለው ጉዳይ የነበረው ጦርነት በእርቅ ተዘግቷል። ክብር ለእግዚአብሔር ይሁን። የ20 ዓመት የረጅም ዓመታት የትግል ታሪክ፣ የረጅም ዘመን የወንድማማቾች የሁለት መንታ ወንድማማቾች ጠብ settled ሆኗል። በእርቅ ነገሩ ሁሉ ተስተካክሏል። እግዚአብሔር በየሄደበት በደረሰበት መከራ ሁሉ ችግር ሁሉ አብሮት የሆነው ያዕቆብ መንገዱ ትክክል ስለነበር አልነበረም። አካሄዱ ትክክል ስለነበር አልነበረም። የእግዚአብሔርን ፈለግ ስለተከተለ አልነበረም። ያዕቆብ እግዚአብሔርን ፈልጎ ሳይሆን እግዚአብሔር ያዕቆብን ፈልጎት፣ ያዕቆብ እግዚአብሔርን መርጦ ሳይሆን እግዚአብሔር ያዕቆብን መርጦት የሆነ ነገር ነው። ከመንገዱ፣ ካካሄዱ፣ ከጤናማነቱ፣ ከእግዚአብሔር ጋር ካለው ተገቢ የሆነ ምልልስ የተነሳ በሕይወቱ የሆነ ነገር አይደለም። አብዛኞቹ በሕይወቱ የነበሩት በፍጹም እግዚአብሔር እንዲሄድባቸው ባልፈለገው፣ እግዚአብሔር እንዲሄድባቸው ባልመረጠው መንገድ ነው የሄደው። ምናልባት ያዕቆብ እነዚህ መንገዶች የሄደው ለበረከት ብሎ ነው፣ ለተሻለ ነገር ብሎ ነው፣ ለመልካም ነገር ብሎ ነው። ፊተኛ ለመሆን፣ አንደኛ ለመሆን፣ በኩር ለመሆን፣ የተሻለ ሰው ሆኖ ለመገኘት ካለው ፍላጎት የተነሳ እነዚህን ነገሮች ለማግኘት የሄዳቸው መንገዶች፣ የተከተላቸው መርሆች ነበሩ አደጋ ውስጥ የከተቱት፣ ሕይወቱን እንዲህ ጥልፍልፍ ያደረጉበት፣ ሕይወቱን እንዲህ የተበላሸ የትግል ዘመን፣ የጣር ዘመን፣ የልፊያ ዘመን ያደረጉበት እነዚህ አካሄዶቹ ናቸው። ምንም እንኳ እግዚአብሔር ሐሳብ ገና በእናቱ ማኅፀን እያለ እግዚአብሔር ለሱ ተስፋ ቢኖርም፣ ለሱ እግዚአብሔር ያለው ቃል ኪዳን ቢኖርም፣ ያዕቆብና እግዚአብሔር ግን በፍጹም ሊገናኙ በማይችሉበት መንገድ ይሄድ ነበር። አንዳንድ ጊዜ እግዚአብሔር ለእኛ የተለየ ሐሳብ ኖሮ እኛና እግዚአብሔር ከሐሳቡ ጋር መገናኘት በሚያስቸግር መንገድ ውስጥ ልናልፍ እንችላለን፣ ልንሄድ እንችላለን። እና እግዚአብሔር በችግሮቻችን ለእኛም የደረሰው ብዙዎቻችን የእግዚአብሔርን እጅ ያየን ይመስለኛል። ብዙዎቻችን የእግዚአብሔርን እርዳታ፣ የእግዚአብሔርን መስማት፣ በመንገዳችን አብሮ መሆንን በአንድም በሌላ መንገድ የተለማመድን ሰዎች እንደሆንን አስባለሁ። እግዚአብሔር ያልረዳው ሰው፣ እዚህ የደረሰ ሰው፣ ዛሬን ያየ ሰው ያለ አይመስለኝም። ባናምነውም እንኳ ባይገባንም እንኳ እሱ አምላካችን ነበር። እንዳውም አንድ ቦታ ላይ ስለ እስራኤል ሲናገር በግብፅ እንኳ ሳለ አምላክህ ነበርኩ ይላል። በግብፅ እንኳ ሳለ ያኔም እንኳ ምን ነበርኩ? ጌታን እንኳ ከማወቃችን በፊት እሱ አምላካችን ነበር። እኛ እውቅና እንስጠው እንጂ፣ እኛ አይግባን እንጂ፣ የረዳን አይምሰለን፣ እርፍናችን እዚህ ያደረሰን ይምሰለን፣ ጉብዝናችን እዚህ ያደረሰን ይምሰለን። ግን እግዚአብሔር ነበር ከነገራችን ሁሉ በስተጀርባ፣ ከፍጥረት ሁሉ በስተጀርባ እግዚአብሔር አለ። እና አብሮት የሆነው መንገዱ ልክ ስለነበር አይደለም። አብሮት የሆነው የረዳው የሰማው ልክ ስለነበር አይደለም። አካሄዱ ተስማምቶት ተመችቶት አይደለም እግዚአብሔር።
ግን እግዚአብሔር ስለፈለገ፣ ሌላ አጀንዳ ስለሌለው፣ በሁኔታዎች ሁሉ ውስጥ በችግሮች ውስጥ መካከል እግዚአብሔር እየተገለጠ ራሱን ያሳይ ነበር። ለሱ ያለውን ሐሳብ ይገልጥለት ነበር። ለሱ ያለውን ምክር ይገልጥለት ነበር። እሱ እየራቀ በሄደበት ጊዜ ሁሉ እግዚአብሔር ይመጣና የነገርኩህን እስካደርግልህ ድረስ አልተውህም ይለው ነበር። Amazing። እግዚአብሔር ቸር ነው። እግዚአብሔር መልካም ነው። እግዚአብሔር ደግ ነው። እግዚአብሔር ፍቅር ነው። ሁላችን ውስጥ የተገለጠው ይሄ ይመስለኛል። እኛ እንኳን እንደፈለግን ብሄድንበት፣ የልባችንን ሀሳባችንን እያደረግን እንኳን ባለበት እየተከታተለ አላዋጣ ሲለን፣ የያዝነው መንገድ አላዛልቅ ሲለን፣ መቼም ሰው ሁል ጊዜ የሆነ ፍልስፍና ይከተልና የሆነ መንገድ ይከተልና ውጤት ሲያጣ ወደ እሱ ነው የሚጮኸው እና ወደ እሱ ይጮህ ነበር። እግዚአብሔር ደግሞ ይሰማ ነበር እና በመንገዱ ሁሉ ከእርሱ ጋር ነበረ። እስቲ አቋርጠህ ወደ እኔ እስክትመለስ፣ ፊትህ ወደ እኔ እስክታመጣ፣ ፊቴን እስክትፈልግ ድረስ የሚል ይመስላል። እግዚአብሔር በመንገዶቹ ሁሉ አብሮት ነበር። በእኛም መንገድ እግዚአብሔር እንደዚሁ ነው። በእኔ መንገድ እንደዛ ነው፣ እርግጠኛ ነኝ። በሄድኩበት መንገድ ረድቶኛል። በጣም ደስ የሚለኝ ቃል ነው እዚህ ቁጥር 3 ላይ ያዕቆብ የሚናገረው። ተነስተንም ወደ ቤቴል እንውጣ ይልና በዚያም በመከራዬ ጊዜ ለሰማኝ፣ እስቲ በመከራዬ ጊዜ ለሰማኝ በሉ። በሄድኩበት መንገድ ከኔ ጋር ለነበረው በሉ ለእግዚአብሔር መሠዊያን አደርጋለሁ አለ። ክብር ለእግዚአብሔር ይሁን። በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድ ለረዳኝ ይላል። እግዚአብሔር ይመስገን። እና እግዚአብሔር ይረዳው ነበር፣ ያግዘው ነበር፣ አብሮት ይሆን ነበር። አሁን ታሪኩ አብቅቷል። አሁን ያለፊያ የ20 ዓመት ነገርኳችሁ፣ በላባ ቤት የነበረው የ20 ዓመት ደሞዙ 10 ጊዜ የተለዋወጠበት ታሪክ ነው። የ20 ዓመት ታሪክ ቀላል መከራ አይደለም። ደሞዜ 20 ጊዜ ተለዋወጠ ማለት፣ ደሞዜ 10 ጊዜ ተለዋወጠ ማለት ምን ማለት ነው? ጠዋት ይሄን ያህል እከፍልሃለሁ ብሎት ከሰዓት በኋላ ሀሳቡን ይቀይርበታል ማለት ነው። ለሚፈልጋት እንኳን ለመገዛት፣ የሚፈልጋትን ሰው ለማግኘት የተጠየቀው 7 ዓመት ነው። 7 ዓመት ካለ በኋላ አታሎ ነው ያገባው። ደሞዙን ይቀያየር ነበር፣ ምንዳው ይቀያየር ነበር። ለሱ እንዲያደርግልሃለሁ ይልና ሀሳቡን ይቀይርበት ነበር። Deceived የሆነ ህይወት ነው የኖረው። የተታለለ ህይወት ነው። የተጭበረበረ ህይወት ነው። እሱ በማታለል በሄደ ቁጥር እግዚአብሔር በሚበልጥ ማታለል ሌሎች ይገለጡበታል። እሱ አወቅኩ፣ ሰለጠንኩ፣ ተጠበቅኩ በሚልበት መንገድ ጠላት ከዛ በበለጠ መንገድ ሌሎችን ከሱ የበለጡ ሰባት እጥፍ የተጠበቡ ሰዎችን ያስከትልበት ነበር። አታለልኩ ሲል የበለጠ አታላይ ያጋጥመዋል። በሄደበት መንገድ ሁሉ በብዙ መከራ ውስጥ ያልፍ ነበር። አሁን ያ ታሪክ አበቃ። 20 ዓመት የተታለለበት፣ 20 ዓመት ደሞዙ 10 ጊዜ የተለዋወጠበት፣ ለሚስት 14 ዓመት ያገለገለበት፣ ስለ ሚስት አገለገለ ይላል። አይገርምም? ስለ ሚስት፣ ስለ ሚስት 14 ዓመት የሚስት ጉዳይ እድሜውን በላው። እናንተ በስንት ዓመታችሁ እንዳገባችሁ እግዚአብሔር ይወቅ። ለእሱ ግን ቀላል አልነበረ። ሰው በቀላሉ ተነጋግሮ ተቀባብሎ ተስማምቶ ጌታ ተናገረኝም ተባብሎ ህልማየውም ተባብሎ የሚጋባው ነገር ለእሱ በጣም ከባድ ነው። 14 ዓመት ለሚስት እድሜ አስቡት። ይሄ እድሜ የማይፈልገው ሰው የለም። ይህችን እድሜ የማይቀራመታት የለም። ይህቺ እድሜ ፈተና ውስጥ ያለ የምታልፍ እድሜ ነች። ለሰው ቀላል የሆነ ነገር ለያዕቆብ ቀላል አልነበረም። ለሰው በቀላሉ ሰው ማግኘት የሚችለው ነበር። ያዕቆብ በቀላሉ ግን የማያገኘው ፈተናዎችና መከራዎችን አሳልፏል። አሁን ያ ታሪክ አበቃ፣ አረፈ። ደስ የሚል ጊዜ ነው። የ20 ዓመታት ትግል በላባ ቤት የነበረው አሁን ተጠናቋል። ያ ያልኳችሁ ከኤሳው ጋር የነበረው ጦርነት ምን ሆኗል? በእርቅ ምን ሆኗል? ተጠናቋል። የመከራና የትግል ታሪክ አብቅቷል። ግን ይሄ ሁሉ ሆኖ ባለበት ሰዓት፣ ያ ከኤሳውም ጋር የነበረው ጦርነት ባበቃበት ሰዓት እንደገና አዲስ የመከራ ምዕራፍ፣ አዲስ የመከራ chapter ሲከፈት ታያላችሁ። በምዕራፍ 34 ላይ ሄዳችሁ ስትመለከቱ ዲና ወጥታ በተደፈረችበት ችግር ምክንያት ያዕቆብ ሁለቱ ልጆች ስምዖንና ሌዊ የእህታቸውን መደፈር ለመበቀል በወሰዱት እርምጃ ምክንያት የከተማይቱ ሰዎች ሁሉ ተገርዘው እንዴት እንደተጠቀሙባቸው፣ እንዴት እንደገደሏቸው፣ እንደዘረፏቸው ወደ ኋላ ሄዳችሁ ታሪኩን ያ የፈጠረው ችግር አዲስ የመከራ ምዕራፍ፣ አረፍኩ ነገሬን ሰበሰብኩ ሲል፣ አሁን ልሰብስብ፣ አሁን መልክ የያዘ ነገሬ ሲል ነገሩ እንደገና ጥሬ የሚያደርግ፣ ነገሩን ሌላ የልፊያ ታሪክ፣ ሌላ አዲስ የችግር ምዕራፍ የሚከፍት ችግር ተከሰተ። አሁን የእሱ አስተዋጽኦ የለበትም እዚህ ውስጥ። አቤት ይቺ ዓለም እንዴት ከባድ ነች ወንድሞችና እህቶች። ጨረስን ስትሉ፣ ተገላገልን ስትሉ፣ አበቃን ስትሉ፣ አሁን ልሰብስብ፣ አሁን መልክ ያዘ ነገሬ ስትሉ እንደገና ሌላ ምዕራፍ፣ የችግር ምዕራፍ፣ እንደገና ሌላ የመከራ ምዕራፍ፣ እንደገና ሌላ የስቃይ ምዕራፍ ይከፈታል። ይቺ ዓለም በፍጹም ዘላቂ የሆነ ተስፋ የማትሰጥ፣ ዘላቂ የሆነ ሰላም የማትሰጥ፣ ዘላቂ የሆነ ደስታን የማትሰጥ ዓለም ናት ይቺ ምድር። አዲስ የችግር ምዕራፍ ተከፈተ። በኋለኛው ዘመኑ፣ ባለቀ ዘመኑ ረጅም ዓመታት ስቃይ፣ up and downs፣ turmoil ውስጥ አሳልፎ፣ adverse በሆነ situation ውስጥ አሳልፎ አሁን እንደገና ሌላ የችግር ምዕራፍ፣ እንደገና አዲስ የመከራ ምዕራፍ። አሁን እኮ ምራቅ ዋጥ ያለበት ጊዜ ነው። ጨረሰ ነው። እድሜዎቹ በመቶዎች ቤት ውስጥ ገብቷል ሰውየው። እፎይታ አይሰጥም ይሄ ዓለም እያልኳችሁ ያለው ነገር ገብቷችሁ ከሆነ እግዚአብሔር ከችግርና ከመከራ የጸዳ ሕይወት በዚች ምድር ላይ እንደሚኖረን ተስፋ አልገባም። ያለኛ ምርጫ፣ ያለኛ ፍላጎት፣ ያለኛ አስተዋጽኦ፣ ያለኛ contribution ችግሮች ወደ ህይወታችን ይመጣሉ። ፈተናዎች ወደ ህይወታችን ይመጣሉ። አዳዲስ የፈተና ፕሮግራም ይከፈታል በህይወታችን። አዳዲስ የመከራ ይደርስብናል ብለን የማናስባቸው የማንፈቅዳቸው ችግሮች ሁሉ በዘመናችን ሁሉ ይገጥሙናል። አበቃልን፣ ጨረስን፣ አሁን አረፍኩ ብለን እንዳንደላደል። አሜሪካ ገብታችሁ አርፋችኋል? ቢገባ የሚታረፍ አይመስልም ነበር። እዚህ ቢደረስ በቃ እቺን ነገር ለመርገጥ ነው ብዙ ሰው የሚፈልጋት አይደለ? The land of opportunity። ግን እዚህ ተገብቶም አይታረፍም ለካ። የገባኝ አንድ ድረስ ነው የሚያሳርፍ ለካ አሜሪካ አይደለም። ሀገር አያሳርፍም፣ system አያሳርፍም። እቺ ዓለም ማንንም አታሳርፍም። ያዕቆብ በፍጹም በቃ ማረፍ አልቻለም። ጌታ ኢየሱስ ክርስቶስም መከራ የሌለበት ሕይወት ውስጥ ትገባላችሁ፣ መከራ የሌለበት ሕይወት ውስጥ ትገባላችሁ፣ ከመከራ የጸዳ ያረፈ በቃ ዘና ብላችሁ ያለ አንዳች ችግር የምትኖሩበት ተስፋ አለ አላለንም። እንዳውም በማቴዎስ ወንጌል ምዕራፍ 16 ቁጥር 33 ላይ ሲናገር የእግዚአብሔር ቃል በዓለም ሳላችሁ መከራ አለባችሁ ይላል። በዮሐንስ ወንጌል 16:33 ማለት ነው። በዓለም ሳላችሁ እንዳውም ሲናገር ቃሉን በትክክል ብናስቀምጠው በእኔ ሳላችሁ ሰላም እንዲሆንላችሁ፣ በኋላ ሲደርስባችሁ ለምን ደረሰብኝ እንዳትሉ ከሆኑ አስቀድሜ ልንገራችሁ አይነት ነገር ነው። ጌታን በማግኘታችሁ ምክንያት ነገሮች አልጋ በአልጋ ይሆናሉ ብላችሁ የምትጠብቁ ሰዎች፣ ክርስቶስን በማመናችን ነገሮች ሁሉ ችግሮች ሁሉ ይጠፋሉ ብለን ለምናምን ሰላም እንዲሆንላችሁ፣ በኋላ እንዳትረበሹ፣ በኋላ እንዳትተው፣ በኋላ ወቀሳ እንዳትጀምሩ ከሆኑ ካሁኑ ከወዲሁ አስቀድሜ ልንገራችሁ፣ በዓለም ሳላችሁ መከራ አለባችሁ። መከራው የሚቀጥለው በዚህ ዓለም ነው። ምክንያቱም ያለነው በየት ነው? በዓለም ነው። እስቲ በዓለም ነው በሉ። የወደቀው ሰይጣን ባለበት ዓለም፣ የወደቀው ሰው ከእግዚአብሔር የተለየ ሰው ባለበት ዓለም ውስጥ ስለምንኖር የወደቁ ሰዎችም አስተዋጽኦ የሰይጣንም ድርሻ ተጨምሮበት የኛም ደካማነት የኛም እምቢባይነት አስቸጋሪነት ተደማምረው ይችን ዓለም የመከራ ዓለም፣ የስቃይ ዓለም፣ የረፍት ማጣት ዓለም ያደርጓታል። በዓለም ሳላችሁ መከራ አለባችሁ። ይህንን ልትከላከሉ ልታስቀሩ የምትችሉት ጉዳይ አለ። እኔ በእኔ ሳላችሁ ሰላም እንዲሆንላችሁ ይህንን እነግራችኋለሁ አስቀድሜ። በዓለም ሳላችሁ መከራ አለባችሁ። ግን አንድ ዋስትና ሰጠን። መከራ እንዳለ ብቻ አልነገረንም። ግን እኔ ዓለምን አሸንፌአለሁ። ሃሌሉያ። እና ኢየሱስ ያሸነፈው ዓለም ነው የሚታገለን። ኢየሱስ የረታው ዓለም ነው የሚሻገር። የተሸነፈ ዓለም ነው። ከተሸነፈ ዓለም ጋር ነው ጦርነታችን። እቺ ዓለም አትመችም። በእኛም አስተዋጽኦ፣ በሌሎችም አስተዋጽኦ ያለኛም ምርጫ ያለኛም ፍላጎት እግዚአብሔር ፈልጎ ሳይሆን መከራዎቹ የሚመጡት እግዚአብሔር እንድናልፍባቸው ፈልጎ ሳይሆን ከወደቀው ዓለም ተጽዕኖ አስተዋጽኦ የተነሳ በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል መጽሐፍ ቅዱስ። ገስጽ አላለም፣ ተቃወም አላለም፣ ጸልይም አላለም፣ እወቅ ነው ያለው። አይቀሬ ነው፣ inevitable ነው። ልናስቀራቸው ማንችላቸው ችግሮችና መከራዎች ይመጣሉ። ግን ዋስትና አለን። በመከራዎች ሁሉ ውስጥ ግን እግዚአብሔር ድል ይሰጣል። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ሃሌሉያ። ከሌሎች የሚለየን ያለ መከራ መሆናችን አይደለም፣ ግን በመከራ ውስጥ ሁሉ መከራ የፈለገውን በሕይወታችን እንዳያደርግ የእሱ አብሮነት አለ። ሃሌሉያ። እስቲ እግዚአብሔር ከኔ ጋር ነው በሉ። አዎ፣ መከራ ይመጣል፣ ግን መከራዎች ሁል ጊዜ ቢመጡም እንኳ እግዚአብሔር በመከራዎች ውስጥ ሁሉ ጩኸታችንን ይሰማል፣ ከመከራውም ሁሉ ድል ይሰጠናል። የጻድቃን መከራቸው ብዙ ነው አለ። ግን በዛ ጋር ላቆምም ታሪኩ። እግዚአብሔር ከሁሉም፣ እስቲ ከሁሉም በሉ፣ ከሁሉም ያድናቸዋል። ይሄ ትልቅ ነገር ነው። ይሄ በጣም ትልቅ አዳኝ አለን። ከመከራ የሚያድን ጌታ አለን። በመከራ ውስጥ የሚሰማን አምላክ አለን። አብሮን የሚሆን፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ሁሉ ያድነኛል። በላባዎቹ ይጋርደኛል፣ በክንፎቹ በታች እተማመናለሁ። ምን አልከኝ? እውነት እንደ ጋሻ ይከብሃል። ክብር ለእግዚአብሔር ይሁን። በጨለማ ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔን አትሰጋም። በአጠገብህ 1000 በቀኝህ 10,000 ይወድቃል፣ ወደ አንተ ግን አይቀርብም። መቅሰፍት ወደ ቤትህ አይገባም። ግን በመከራ ውስጥ ከአንተ ጋር እሆናለሁ። ከመከራም ይጠብቀናል፣ በመከራም ውስጥ ይጠብቀናል። አብሮነቱ አይለየንም። ዋስትናችን ይሄ ነው። ክብር ለእርሱ ይሁን። ይሄ በጣም የሚያሳርፍ ልዩነታችን ምንድነው? እግዚአብሔር የሚረዳ በመከራ ውስጥ የፈለገው ነገር በሕይወታችን እንዳይሆን ከመከራው በላይ እንድንሆን የሚያደርግ፣ በመከራ ውስጥ እጁን ዘርግቶ የሚያወጣ፣ የሚያድን፣ የሚታደግ የደህንነት አምላክ አለን። አምላካችን የደህንነት አምላክ ነው። ከሞት መውጣትም በእርሱ ነው ይላል መጽሐፍ ቅዱስ። አምላካችን የደህንነት አምላክ ነው። ሃሌሉያ። እስቲ አምላካችን በሉ፣ የደህንነት አምላክ ነው። ከሞት መውጣት በእርሱ ነው። ይሄ በጣም privilege ያደርገናል። ልዩ የሚያደርገን እሱ ነው። እያንዳንዱ መከራ በሕይወታችን አስመዝግቦት የሚሄዱት ታሪክ አለ። እያንዳንዱ መከራ በሕይወታችን እግዚአብሔርን ማንነት አሳይቶን ነው የሚሄዱት። እና ያዕቆብ በመከራ ሁሉ ውስጥ እግዚአብሔር በመገለጥ፣ እግዚአብሔር ጸሎቱን በመስማት፣ ለጩኸቱ ምላሽ በመስጠት በሁኔታዎች ሁሉ ውስጥ ራሱን ገልጦለት ነበር። ችግሮች ወደ ሕይወታችን የሚመጡ ሊያጠፉን ሊጨርሱ ሳይሆን እግዚአብሔርን ማንነት ለእኛ ሊገልጡ ነው። ይሄን አስታውቆናል። እኔ ከእናንተ ጋር እሆናለሁ አለ። ከእኛ ጋር የሚሆነውን አይዟችሁ እንኳን እናንተ ምንም አልቻልኩም ሊለን ነው። ምን ሊለን ነው? ለምንድነው ከኛ ሊያጽናናን ነው? ቻሉት ቻዩ ሊለን ነው? No, no, no፣ ሊያወጣን፣ ሊያድን፣ ፍቅሩን ሊያሳየን፣ በጎነቱን ሊያሳየን፣ ማዳኑን ሊያሳየን፣ approve እንድናረግ። የተሸነፈው ዓለም ሲገጥመን ይኸውልህ ድሮም እንደተሸነፈ ነግሬሃለሁ አሁንም ይሁ ብሎ ማሸነፉን ሊያሳየን። ስለዚህ በችግሮች ውስጥ የምንገባው ልንሸነፍ ሳይሆን ልናሸንፍ ነው፣ ወይም ማሸነፉን ልናረጋግጥ ነው። It's for approval። ስለዚህ ወዮ አይባልም በመከራ ሲገባ፣ የ40 ቀን እድሌ፣ የ80 ቀን እድሌ ምናምን አይባልም ማለት ነው። አቤት የእግዚአብሔር ማዳን፣ አቤት የእግዚአብሔር በጎነት! እንዴት አይነት በጎነቱን ሊያሳየኝ ነው፣ እንዴት አይነት ደግሞ ማንነቱን ሊያሳየኝ ነው የሚባለው። ወዮ እንድንል አይደለም፣ ወዮ አንልም እኛ። ልዩነቱ እዚህ ጋር ነው። አዳዲስ የእግዚአብሔርን ማዳን፣ አዳዲስ የእግዚአብሔርን በጎነት፣ አዳዲስ የእግዚአብሔርን ጣልቃ ገብነት፣ አዳዲስ የእግዚአብሔርን ማንነት መከራዎች ገልጠውልን ይሄዳሉ። በእኔ ሁኔታ ራሱን ሊገልጥ በወደደ ጊዜ ለጳውሎስ፣ በሁኔታዎቻችን ሁሉ ውስጥ ራሱን የሚገልጥ አምላክ አለ። ኤልሻዳይነቱን ለመግለጥ ይጠቀምበታል።
ፈዋሽነቱን ለመግለጽ ይጠቀምበታል። አዳኝነቱን ለመግለጽ ይጠቀምበታል። ታዳጊነቱን ለመግለጽ ይጠቀምበታል። መሐሪነቱን ለመግለጽ፣ ይቅርባይነቱን ለመግለጽ ይጠቀምበታል። እያንዳንዱ situation እግዚአብሔር ይጠቀምበታል። እንዲህ ነው የሆነው በያዕቆብ ሕይወት ውስጥ። እግዚአብሔር ራሱን manifest እያደረገ፣ ራሱን እየገለጠለት ነው ይህን ሁሉ መንገድ የተጓዘው። ታሪክ አያበቃም፣ መከራ አያቋርጥም፣ ችግርም አያቋርጥም፣ አብሮነቱም አያቋርጥም፣ እርዳታውም አያቋርጥም። እንዲህ ነው ተያይዘን ነው የምንሄደው። ሃሌሉያ። ይቀጥላል፣ problem ይቀጥላል። Don't worry፣ አትፍሩ። ግን የሚያሰጋን ነገር የለም። የሚሰማኝ ግን ከመከራ ስጋት ያርፋል ነው የሚለው። ብትሰሙት ታርፋላችሁ። መከራ የሚያመጣው መከራ እኮ ጉዳቱ ምን ነው? ከመከራው በላይ ስጋቱ ነው የሚገድለው ሰው። ገብቷችኋል ቋንቋዬ? እግዚአብሔር መከራውን አያጠፋም፣ ስጋቱን ያጠፋል። መከራ እኮ ጉልበቱ የቱ ነው ያለው? የት ነው ያለው? መከራው መጥቶ ከሚያስከትለው በላይ ስጋቱ ገና ሳይደርስ ሲደርስብን የምንሆነው ነገር በማሰብ አቅም ያገኛል መከራው። እና እግዚአብሔር የመከራን ስጋት ይወስዳል። አሜን ነው። ክብር ለእርሱ ይሁን። ክብር ለእግዚአብሔር ይሁን። ያዕቆብ በብዙ ነገር ውስጥ አልፎ ነገር ተጠናቀቀ፣ አለቀ፣ በቃ ሲል እንደገና ሌላ ተግዳሮት፣ እንደገና ሌላ challenge፣ አዲስ የመከራ ምዕራፍ፣ ከመከራ ወደ መከራ፣ ከችግር ወደ ችግር ማያቋርጥ ቋሚ የሆነ ቀጣይ የሆነ የልፊያ የትግል ዘመን ነው ያሳለፈው። አረፍኩ ሲል አዲስ የችግር ምዕራፍ ይከፈታል። በ34ኛው ምዕራፍ ላይ የተከፈተው የችግር ምዕራፍ ቀላል አይደለም፣ ቀላል አይደለም። መከራም አያቋርጥም፣ ፈተናም አያቋርጥም፣ ችግርም አያቋርጥም፣ የእሱም መስማት አያቋርጥም፣ የእግዚአብሔርን መርዳት የእግዚአብሔርን አብሮነት አያቋርጥም። እና በዚህ ችግር ውስጥ እያለ ወደ ቁጥር 1 ነው የምመለሰው። ርዕሴ ተነስተህ ወደ ቤቴል ውጣ በዚያም ኑር የሚል ርዕስ ነው። ልክ እዚህ ጋር እያለ አዲስ የመከራ ምዕራፍ ተከፍቶ ታሪኩ ተጠናቆ በነበረበት ሁኔታ እንደነገርኳችሁ አዲስ የችግር ምዕራፍ በስምዖንና በሌዊ ምክንያት አዲስ የችግር ምዕራፍ በተፈጠረበት ሰዓት እግዚአብሔር መጣና አንድ ድምፅ አሰማ። ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። Wow! ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ያዕቆብ ያልሄደባቸው ያልደረሰባቸው አገሮች፣ ቦታዎች የሉ። ወደ ካራን ሄዷል። ወደ ሱኮት ሄዷል። ወደ ኬብሮን ሄዷል። ወደ ከነአን ሄዷል። ያልሄደበት ቦታ የለም። ወደ ተለያዩ ቦታዎች ሄዷል ያዕቆብ። በሄድኩበት መንገድ ሁሉ ያለው ለዚህ ነው። ብዙ መንገድ ሄዷል። ብዙ ጉዞ የጉዞ ሰው ነው። ሲጓዝ ነው የኖረው፣ ሲለፋ ነው የኖረው። ከሀገር ወደ ሀገር ሲንከራተት መከራውን ሲበላ ቋሚ የመኖሪያ ሰፈር ሳይኖረው established የተደላደለ ያረፈ ቋሚ የመኖሪያ ቦታና ቤት ሳይኖረው በየሀገሩ ሲንከራተት ኖሯል። እና እግዚአብሔር በሄደበት ቦታ ሁሉ ከዚህ ይሄዳል፣ ድንኳን ይነቅላል፣ እዛኛው ይሄዳል፣ እዛኛው ይሄዳል። እንዲህ አይነት ኑሮ 30 አሳለፈ። አሁን ግን እግዚአብሔር መጣና ምን አለው? ወደ ሱኮት ተመለስ አላለውም። ወደ ኬብሮንም ተመለስ አላለውም። ወደ ሌሎቹም ከተማዎች ተመላለስ አላለም። ተነስተህ ወደ ቤቴል ውጣ፣ በዚያም ምን አድርግ? ኑር። Settle አድርግ፣ settle አድርግ። በዚያም ምን አድርግ? ኑር። እስቲ በዚያም ኑር በሉ። Settle አድርግ። You have passed all through all these adverse situations. አሁን ግን አንድ ነገር ልንገርህ፣ ወደ ቤቴል ውጣ፣ በዚያ ኑር። ይሄ መልስ ነው። ይሄ መፍትሄ ይሆናል አሁን ለአዲሱ የችግር ምዕራፍ። ይገርማል። ወደ ቤቴል ውጣ፣ ተነስተህ ውጣ፣ በዚያ ምን አድርግ? ኑር። Settle አድርግ እዛ ጋር። ምን ማለት ነው? ተነስተህ ወደ ቤቴል ውጣ ማለት ምን ማለት ነው? በዚያ ኑር ማለት ምንድነው ጠቀሜታው? ምንድነው ፋይዳው? ምንድነው ጥቅሙ? ተነስቶ ወደ ቤቴል መውጣትና በቤቴል ነገርን ሁሉ settle ማድረግ፣ በዚያ መኖር ይሄ ተቀጣጣይ የሆነ ተከታታይ የሆነ problem ን solve ያደርጋል ወይ? አሁን ለተፈጠረው አዲስ ምዕራፍ መልስ ነው ወይ? አዲስ ችግር መልስ ነው ወይ? ለዚህ ለአዲስ ችግሩ ለአዲሱ መከራችን መልስ ይሆናል ወይ? ቤቴል ማለት የቃሉ ትርጉም የእግዚአብሔር ቤት ማለት ነው። ቤቴል ማለት የሰማይ ደጅ ማለት ነው። ተነስተህ ወዴት ውጣ? ወደ ቤቴል። ቤቴል ምንድን ነው? የእግዚአብሔር ቤት። የቦታ ጉዳይ አይደለም። አሁን መልእክቱ መንፈሳዊ atmosphere ነው። ቤቴል የእግዚአብሔር መገኘት ያለበት ነው። ቤቴል ወደ ቤቴል ውጣ፣ በዚያ ምን አድርግ? Settle አድርግ። በዚያ ምን አድርግ? ኑር። በመጽሐፍ ቅዱሳችን ውስጥ ቀደም ሲል የዚህ ቦታ ስም ሎዛ ይባል እንደነበረ በመሳፍንት ምዕራፍ 1 ከ22 እስከ 23 ባለው ክፍል ውስጥ ታገኛላችሁ። ይሄ ቤቴል ይባል የነበረው ሎዛ ይባል የነበረው ነው ቤቴል የተባለው። በእግዚአብሔር ቃል ውስጥ ቤቴልን ለመጀመሪያ ጊዜ የምናገኘው በዘፍጥረት ምዕራፍ 12 ቁጥር 8 ላይ ነው። ዘፍጥረት 12 ቁጥር 8 ላይ ቤቴል የሚባል ቃል ለመጀመሪያ ጊዜ የምናነበው። ያ ስፍራ ምን የሆነበት ስፍራ ነው? እግዚአብሔርና አብርሃም የተገናኙበት ስፍራ ነው። እግዚአብሔር ራሱን ለአብርሃም የገለጠበት ቦታ፣ የተስፋ ቃልም የሰጠበት ቦታ፣ ከዚህም የተነሳ አብርሃም ለተገለጠለት አምላክ መሰዊያን የሰራበት ቦታ ነው ቤቴል። ቤቴል ታሪካዊ ቦታ ነው። ይህ ብቻ አይደለም። ቤቴል እግዚአብሔር በራእይ ለያዕቆብም የተገለጠበት፣ ከኤሳው ዘንድ ሸሽቶ ይሄ በሄደበት ወቅትም እግዚአብሔር መሰላል ከሰማይ ወደ ምድር ተዘርግቶ በመሰላሉ ጫፍ ላይ እግዚአብሔር ቆሞ መላእክቶች ሲወጡና ሲወርዱ ያን ታላቅ ራእይ ያየበት ቦታ ምን ነበር? ቤቴል ነው። ቤቴል ታሪካዊ ቦታ ነው። ቤቴል እግዚአብሔር የሚገለጥበት የተገለጠበት ቦታ ነው። ቤቴል የእግዚአብሔር ቃል ኪዳን የሚደረግበት ቦታ፣ ድምፁ የሚሰማበት ቦታ ነው ቤቴል። ስለዚህ ከዚህ የተነሳ ያዕቆብ በዛ ሁኔታ ውስጥ ሆኖ ያንን ታላቅ ራእይ ያን ህልም ባየበት ሰዓት በእውነት እግዚአብሔር በዚህ ስፍራ ነው፣ እኔ አላወቅኩም ነበር አለና የስፍራውን ስም ምን አለው? የእግዚአብሔር ቤት የሰማይ ደጅ ብሎ ጠራው ይላል። ዘፍጥረት ምዕራፍ 28 ከ16 ከ17 ታገኙታላችሁ። ቤቴል በእስራኤል ሕዝብ ታሪክ፣ በእግዚአብሔር ሕዝብ ታሪክ ውስጥም ትልቅ ስፍራ የነበረው ነው ቤቴል። እስቲ ቤቴል በሉ። እስራኤል ያለ ንጉሥ በነበረችበት ወቅት፣ ያለ መሪ በነበረበት ወቅት፣ በታመሰ በታወከ ዘመን እግዚአብሔር ከእግዚአብሔር ምሪትን ለመቀበል፣ የእግዚአብሔርን ምክር ፍለጋ፣ የእግዚአብሔርን ድምፅ ፍለጋ ሰዎች ለመጮህና ለማልቀስ ወዴት ነበር የሚሄዱት? ወደ ቤቴል ነበር የሚሄዱበት። ሰው ወደ እግዚአብሔር የሚጮህበት፣ ለማልቀስ ለመጮህ፣ ምሪትን፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን እገዛ፣ የእግዚአብሔርን እርዳታ፣ የእግዚአብሔርን ድምፅ ለመስማት የሚኬድበት ቦታ ነበረ። ይህ ብቻ አይደለም። በቤቴል የእግዚአብሔር ነቢያቶች ይኖሩ ነበር። ኤልያስንም እንኳ ወዴት ነው የላከው? ወደ ቤቴል ሂድ አለው። ተነስተህ ወደ ቤቴል ሂድ አለው። ቤቴል ማዕከላዊ ነገር ነው። ቤቴል በጣም important የሆነ ጉዳይ ነው። እና በዛም ኤልያስ ሄዶ የእግዚአብሔርን መላእክት የእግዚአብሔርን ነቢያት አግኝቷል። መሳፍንት ምዕራፍ 20 ቁጥር 18 ላይ፣ 20፣ 16፣ 31፣ 21 ቁጥር 2 ላይ ማየት ትችላላችሁ። ይህ ብቻ አይደለም። ቤቴል የእግዚአብሔርን የቃል ኪዳን ታቦት በቤቴል ነበረ ይላል። መሳፍንት ምዕራፍ 20 ከ26 እስከ 28 ማየት ትችላላችሁ። ስንጠቀልለው ቤቴል እግዚአብሔር የሚገለጥበት፣ ድምፁ የሚሰማበት፣ እግዚአብሔር የሚመለክበት የሰማይ ደጅ ነው። ሰማይ access ምድር ላይ ከምድር ጋር access የሚያደርግበት ቦታ ነው ቤቴል። የእግዚአብሔር ቤት ነው ቤቴል። የሰማይ ደጅ ነው ቤቴል። እቺ ምድር ሰማይና ምድር connected የሚሆኑበት ኔትወርኩ ያለው ቤቴል ነው። ሌላ ቦታ የለም። ተነስተህ ወደ ቤቴል ውጣ፣ በዚያም ኑር።
መፍትሄ ነው? አሁን ለገጠመው ችግር መፍትሄ ነው? አዎ መፍትሄ ነው። ተነስቶ ወደ ቤቴል መውጣት፣ በዚያ መኖር ለያዕቆብ ችግር መፍትሄ ሲሆን እንመለከታለን። ቁጥር 5 ላይ ሄዳችሁ ተመልከቱ። ቁጥር 5 ላይ ተነስተውም ሄዱ፣ የእግዚአብሔርን ፍርሃት በዙሪያቸው ባሉ ከተሞች ሁሉ ወደቀ፣ ያዕቆብንም ልጆች ለማሳደድ አልተከተሏቸውም። Period። እግዚአብሔር ተነስተህ ወደ ቤቴል ውጣ፣ በዚያም ኑር ሲል እግዚአብሔር አሁን ከችግሩ ጋር ከመከራው ጋር አይደለም deal ማድረግ የፈለገው፣ ማሳለፍ የፈለገው። እግዚአብሔር አሁን ከመከራው ጋር ሳይሆን deal ማድረግ የፈለገው ከያዕቆብ ጋር ነው deal ማድረግ የፈለገው። አሁን ለእግዚአብሔር ያስቸገረው መከራው ሳይሆን ያዕቆብ ነው። ስለዚህ አሁን እግዚአብሔር ዘላቂ መፍትሄ ሊያመጣ ፈለገ። ሄድክ አለው። አዎ በዚህ መንገድ ሄደሃል፣ በዚህ መንገድ ሄደሃል፣ በዚህ መንገድ ሄደሃል። በመከራ ውስጥ ሁሉ ችግር ደርሶብህ ስትታገል መከራውን ለመቋቋም ብዙ ዘዴዎች ስትጠቀም አቅቶ ሲያቅትህ ፊቴን ፈልገህ ሰምቼሃለሁ። ይሄ እርግጠኛ ነህ አይደል? አዎ እርግጠኛ ነኝ። እና በመንገድ ሁሉ አንተ በፈለግከው መንገድ እየሄድክ ሁሉ እንኳ እኔ አጠገብህ ነበርኩ፣ እደርስልህ ነበር፣ በመንገድ ከአንተ ጋር ነበርኩ። አዎ በዛ ሁሉ እጄን አይተህ ማንነቴን አይተሃል። አሁን stop፣ ያን trend አቁም። ተነስተህ ወደ ቤቴል ውጣ። መፍትሄ ያለው እዛ ውስጥ ነው። ዘላቂ የሆነ እፎይታ የሚገኘው እዛ ውስጥ ነው። ዘላቂ ሰላም የሚኖረው ያኔ ነው። ከዚህ በፊት የነበረ አካሄድ approach problem ኦችን face ስታደርግ ከ problem ኦቹ ጋር ምን ታደርግ ነበር? Fight ታደርግ ነበር፣ ትታገል ነበር። Solve ለማድረግ በተቻለ መጠን በጊዜም በግራም በቀኝም ብቻ በተገኘው አጋጣሚ by hook or crook problem ኦቹን solve ለማድረግ natural effort ን ስራ ላይ ታውል ነበር። Intellect ን ስራ ላይ ታውል ነበር። ብቻ በምንም በምንም ብለህ ከ problem ኡ ለመውጣት ሙከራ ታደርግ ነበር። ከችግሮች ጋር ለብቻ ታግለህ ታግለህ አልዛለቅ ሲልህ፣ አልወጣ ስትለው፣ ሲያቅትህ፣ ከአቅምህ በላይ ሆኖ ነገሮች ሲመጡ ወደ እኔ ትጮህ ነበር፣ ፊቴን ትፈልግ ነበር፣ እኔም እሰማህ ነበር፣ በመንገዶችም ሁሉ ከአንተ ጋር ነበርኩኝ። አሁን ያ ልማድ ይቁም፣ ያ trend ይቁም፣ ያ አካሄድ፣ ያ approach ይቁም። ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። Oh my God! እግዚአብሔርን ስታመልክ ጣዖታትንና እንግዶችን አማልክት ስታስወግድ ከእግዚአብሔር ይልቅ በአንተ ቤት ውስጥ ያሉትን ስፍራ ያላቸውን ጎልተው የታዩትን ነገሮች ከህይወትህ ስታስወግድ ያኔ ለጥያቄዎች ሁሉ መልስ ማግኘት ትጀምራለህ። አንተ ሳይሆን ከችግሮች ጋር የምትጋፈጠው እኔ እሆናለሁ። ያኔ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ዛሬ እንደዚህ ነው የሚላችሁ የጌታ መንፈስ። እስከ ዛሬ fight ስታደርጉ በተቻላችሁ መጠን በዚህም በዚያም በዚህም በዛም የተጣጠፋችሁ የተቀለጣጠፋችሁ problem ኦችን ለመፍታት የሞከራችሁበትን መንገድ ይሄ trend ይቁም። ያኔ ረድቻችኋለሁ፣ ጸሎታችሁን ሰምቻለሁ፣ ደርሻለሁ፣ በመንገዶቻችሁ ከእናንተ ጋር ነበርኩ። አሁን ግን ይህ trend አይቀጥል። ዘላቂ ረፍት ትፈልጋላችሁ፣ ተነስታችሁ ወደ ቤቴል ውጡ። Warship ኡን ተውና worship አድርጉ። የጦር መርከቦቻችሁን ተውት፣ ጣሏቸው፣ አቁሙና አሁን worship አድርጉ። ወደ ቤቴል ተነስታችሁ ውጡ፣ በዚያ ኑሩ። Here is a solution። መታገል የፈለገ ይቀጥል ከዚህ በኋላ። ይችኛው ደካማ ፍልስፍና ከመሰለቻችሁ መቀጠል ትችላላችሁ። ግን የማታ ማታ ወደዚህ ሀሳብ መምጣታችን አይቀርም። ተነስታችሁ ወደ ቤቴል ውጡ። Warship ቀርቶ worship ነው። Trend ኡ ይቁም። እቺ ዓለም አታሳርፍም። በዚች ዓለም ዘላቂ ሰላም፣ ዘላቂ ደስታ፣ ዘላቂ እረፍት በሕይወታችሁ ሊኖር አይችልም።
በፍጹም ሊሆን አይችልም። አትጠብቁ የተሻለ ዘመን ይመጣል ብላችሁ አትጠብቁ። የተሻለ ኑሮ፣ ዘላቂ የሆነ እፎይ የምንልበት እረፍት ያለው የተደላደለ ነገር ይመጣል ብላችሁ እንዳትጠብቁ። የወደቀ ዓለም ውስጥ ነው ያላችሁት። በወደቀ መንግስት፣ የወደቀ ሕዝብ ያለበት፣ በእግዚአብሔር ዘንድ በጠላትነት በሚመላለስ ስርዓት፣ principle፣ philosophy ውስጥ ነው ተከባችሁ ያለው። No way፣ አታመልጡትም። ግን አንድ ዋስትና አለ። ተነስታችሁ ወደ ቤቴል ውጡ። በዚያ ስትኖሩ ለነገሮቻችሁ መልስ እግዚአብሔር መስጠት ይጀምራል። ተነስተህ ወደ ቤቴል ውጣ፣ በዚያ ኑር። እግዚአብሔር ይህንን ነው የተናገረኝ ለዚህ ዓመት። አምልከኝ፣ ተነስተህ ወደ ቤቴል ውጣ። አይቆምም ችግር። ያልጠበቅኳቸው ችግሮች ወደ ቤቴ ሲመጡ አያለሁ። ያላሰብኳቸው ችግሮች ወደ ቤቴ ይመጣሉ። ያልፈለግኳቸው ችግሮች ወደ ቤቴ ይመጣሉ። No solution at all። ይቀጥላል። ሌላም ይሄኛው ምዕራፍ ቢዘጋ ሌላም የ problem ምዕራፍ፣ አዲስ የችግር ምዕራፍ፣ አዲስ chapter ይከፈታል። ደግነቱ እግዚአብሔር በሁሉም ውስጥ ከኛ ጋር ነው፣ ይረዳናል። ግን እፎይ ብሎ ማረፍ ካስፈለገ አሁን የህይወት አካሄዳችን፣ life style ኣችን ይቀየር። ድሮንም ሰውን ሲፈጥር እግዚአብሔር እንዲያመልከው ነው የፈጠረው። ሰው ነው አሪፍ መስሎት፣ የጎበዘ መስሎት፣ የተሻለ መስሎት የልፊያውን መንገድ የመረጠው ሰው ነው። Worship ስታደርጉ እግዚአብሔር ለችግሮቻችሁ መፍትሄ መስጠት ይጀምራል። ተመልከቱ፣ ልክ ለዚህ ጥሪ ምላሽ ሲሰጥ፣ ለዚህ ለእግዚአብሔር ድምፅ ምላሽ ሲሰጥ፣ ተነስተን ወደ ቤቴል እንሂድ፣ በመከራዬ ጊዜ ሁሉ ከእኔ ጋር ለነበረው፣ ለሰማኝ፣ በሄድኩበትም መንገድ ለረዳኝ መሰዊያን እናድርግ ሲል automatically እግዚአብሔር በጠላቶቹ ሰፈር ፍርሃት ለቀቀ። እሱንም ልጆቹንም ሊያሳድዱ አልተከተሉም ይላል። እናንተን ሊያሳድዱ የሚመጡ problem ኦች፣ እረፍት የነሷችሁ ችግሮች እናንተ ከእግዚአብሔር ጋር ትክክል ስትሆኑ ጸጥ ማለት ይጀምራሉ። This is the only solution. በመከራ ጊዜ የሰማንን፣ በሄድንበት መንገድ የረዳንን እግዚአብሔር worship ስናደርግ፣ ስናመልክ፣ ለተገለጠልን አምላክ ስናመልክ፣ ተገቢውን ምላሽ ስንሰጥ ያኔ እረፍት ይሆናል። ክብር ለእግዚአብሔር ይሁን። ያንተ እረፍት፣ ያንተ ሰላም ያለው፣ የእኛ እረፍት፣ የእናንተ ሰላም፣ የሁላችንም ሰላምና እረፍት ያለው ወደ ቤቴል ስንሄድ ነው። ወደ ሰማይ ደጅ፣ የሰማይ ደጅ በእኛ ላይ ሲከፈት ነው። አሁን እያለ ያለው እግዚአብሔር ለያዕቆብ ምንድን ነው? አይቆምም ችግሩ። ይሄኛው ምዕራፍ በድል ቢዘጋ እንኳ ሌላ አዲስ የችግር chapter፣ የችግር ምዕራፍ መከፈቱ አይቀሬ ነው። Because የት ስላለ? የወደቀ ዓለም ውስጥ ስላለ አትጸዳም ይቻለን። ሌላ ፕሬዚዳንት ቢመጣም አትስተካከልም። ዲሞክራሲ ያላወጣም ደግሞ ሌላ ክራሲ ቢመጣም አይፈታም። ኮሚኒዝም ሌላ ሚኒዝም ይምጣ አይስተካከልም። ጉልቻ ቢለዋወጥ ወጥ አያጣፍጥም። System ነው እየቀየሩ ያሉት። አንድ የዛሬ ስንት ዓመት የሞተ ሰው ፈላስፋ ዴሞክራሲ ብሎ የጀመረው ፍልስፍና የሞተ ሰው ባመጣው philosophy ነው ዓለም የምትመራው። ተነሱ፣ እሱንም ተቃርነው ኮሙኒዝም ነው ብለዋሉና ሄዱ ሞከሩ። ሁሉም እኮ የ research ጣቢያ ሆናለች ይቻላል። ያም የመረቀነ ሁሉ የቃመ ሁሉ ይጽፋል። እናንተ ideology ውን ይላል። No, the only place to solve all the problems, come to worship him. ኑና ወደ ቤቴል ውጡ፣ ወደ እግዚአብሔር ኑ። መልሶ ያለው እዛ ጋር ነው። ወደ ጣልንበት ወደ መጀመሪያው ቦታ ወደዛ እንመለስ፣ ወደ foundation ኣችን እንመለስ። ለምን የ research ጣቢያ ነው? በአይጥ ላይ መሞከር ትተው ሰው ላይ ነው እየሞከሩ ያሉት። አሁን ሞቅ ያለው ሁሉ LSD እየወሰደ እንደማታውቁት አጎል ጻፉትና ግን መጽሐፍ ጥሩ ነው። ሄደች ጎልጉል ጉልጉል ታደርጋላችሁ ሄዳችሁ። LSD እየወሰዱ ይፈላሰፉብናል።
Hallucination ውስጥ እየገቡ ይጽፉታል። ወንድሞችና እህቶች፣ እግዚአብሔር ቤተሰቦች፣ ቅዱሳን፣ ተነስተን ወደ ቤቴል እንውጣ፣ በዚያ እንኑር፣ settle እናርግ፣ settle እናርግ። አንድ ነገር መቋጨት አለብህ ያዕቆብ። ከሀገር ወደ ሀገር ስትንከራተት፣ ከቦታ ወደ ቦታ ስትንከራተት ቆርጣ። አሁን ሁሉን አቁምና መጀመሪያ ወደ ተገለጥኩልህ ቦታ፣ አባትህንም የተገናኘሁበት ቦታ፣ ቃል ኪዳን ወደ ገባሁበት position፣ ወደ ቤቴል፣ ያኔ የሰማይ ደጅ ነው ብለህ ወደ ተናገርክበት፣ እኔ እናንተ ወደ ተገናኘንበት ወደዛ ወደ revelation ኑ ተመለስ። ወደ እግዚአብሔር presence ተመለስ። ወደ እግዚአብሔር ሕልውና ተመለስ። በዛም መሰዊያን አድርግ፣ ተደላደል፣ settle there። ዛሬ ማረፍ የምንፈልግ ሰዎች ካለን፣ እኔ ይመስለኝ ነበር እስከ ዛሬ በተለያዩ mechanism ኦች የሚታረፉ ይመስለኝ ነበር። እነዛ ሁሉ መንገዶች አያሳርፉም። አንዱን አሸንፈን ስናበቃ ሌላ አዲስ የችግር problem፣ የ problem ምዕራፍ ገጽ መጽሐፍ በሌላ ርዕስ ይጀምራል። መከራ በሕይወታችን ውስጥ ተደርሶ ይመጣልናል። ሰይጣን ቀርጾ ያመጣል። የመከራ አጀንዳዎችን፣ ፕሮግራሞችን ወደ ሕይወታችን ያመጣል። ደግነቱ እግዚአብሔር ከኛ ጋራ ነው። የሚሰማ አምላክ ከኛ ጋር ነው። በመከራችን ሁሉ ሊረዳን የሚችል አምላክ እግዚአብሔር ነው። ግን አሁን trend ኣችንን እንቀይር ይላል እግዚአብሔር። አሁን trend ኣችሁን ቀይሩ፣ አካሄዳችሁን ቀይሩ። ስትላፉ ቆይታችሁ አሁን ስትላፉ አትጨርሱ። አሜን ነው። Fight የማድረግ philosophy፣ ideology ስትከተሉ ቆይታችኋል። ተጋዳላይ ናችሁ። Stop። ወደ ቤቴል ተነስተን እንውጣ። በቤቴል በዛ ምንኑር፣ መሰዊያን እናድርግ። ልንቋጨው የሚገባ አካሄድ አለ። እንዳንደግሞ በ2019 አዲስ ዘመን ይሁንልን፣ አዲስ ጅማሬ ይሁንልን፣ አዲስ ideology፣ አዲስ አካሄድ፣ አዲስ ምልልስ ይሁንልን። ዛሬ ወደ ቤቴል የምንወጣበት ጊዜ ይሁንልን። ምላሽ ሰጠ፣ ምላሽ ሰጠ። እግዚአብሔር ላለው ነገር ያዕቆብ ምላሽ ሰጠ። ምንድን ነው ያደረገው? ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ። ምላሽ ሰጠ። ተመልከቱ፣ respond አደረገ። እግዚአብሔር ይርዳን። ልክ ምላሽ ሲሰጥ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ። ተነስተን ወደ ቤቴል እንውጣ፣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ አለ። መልስ ሰጠ ለእግዚአብሔር ጥሪ፣ ለእግዚአብሔር ድምፅ መልስ ሰጠ። ተነስተን ወደ ቤቴል እንውጣ አለ። ግን ይህን ለማድረግ መጀመሪያ በእጃቸው ያሉ እንግዶች አማልክቶችን አስወግዱ። የሚገርም ነው። ምን ይዘው ነበር ማለት ነው? እንግዶች አማልክት ይዘዋል። ትናንሽ ጣዖታትን ይዘዋል። አቤት እንደዚህም ሆኖ አብሮ ነበር። ከሱ ሌላ የሚያመልኩት ነገር ነበራቸው። ትናንሽ ጣዖታት ነበሯቸው። Little gods በ small g አማልክት ነበሯቸው፣ ጣዖታት ነበሯቸው፣ የሚያመልኳቸው ከእግዚአብሔር ይልቅ ስፍራ የያዙ የሰጧቸው ነገሮች ነበሩ። የወርቅ ጉትቻ ሁሉ ነበራቸው። ከእግዚአብሔር ይልቅ ያከበሩት ነገር፣ ዋጋ የሰጡት ነገር፣ value የሚያደርጉት ነገር በሕይወታቸው ነበረ። እንዴ ክርስቲያን ጣዖት ያውቃል እንዴ? አዎ ልጆች ከጣዖታት ራሳችሁን ጠብቁ ነው ያለው። እንዴ ልጆች አይደሉም እንዴ? ልጆች እንዴት ጣዖታት ይኖሯቸዋል? Necessarily የተቀረጸ ምስል አያስቀምጡ እንጂ ከእግዚአብሔር ይልቅ በሕይወታቸው ስፍራ የተሰጠው ነገር በሙሉ ጣዖት ነው። ገንዘብ ቢሆን፣ ክብር ቢሆን፣ ስም ቢሆን፣ እውቀት ቢሆን፣ ዝና ቢሆን፣ ችሎታ ቢሆን፣ ሀብት ቢሆን ከእግዚአብሔር ይልቅ ስፍራ ያላቸው፣ ዋጋ ያላቸው፣ ጎላ ጎላ ብለው የሚታዩ ትልቅ ስፍራ የያዙ ነገሮች በሙሉ ጣዖታት ናቸው፣ አማልክት ናቸው።
ችሎታችሁን የምታመልኩ ከሆነ አማልክት ነው። አቅማችሁን፣ የትምህርት ደረጃችሁን የምታመልኩ አማልክት ነው። ገንዘባችሁን የምታመልኩ፣ ገንዘቡን worship value የምታደርጉ ከሆነ አማልክት ነው። ወደ ቤቴል ለመውጣት ቅድመ ሁኔታዎች አሉ። እንግዶች አማልክት ይዞ ወደ ቤቴል መምጣት አይቻልም። እንግዶች አማልክቶችን ይዞ ወደ ቤቴል መምጣት አይቻልም። ባዕድ ነገር ይዞ ወደዛ ሄደ። በቤቴል ብቸኛ እግዚአብሔር ብቻ ነው። አሜን። እግዚአብሔር ብቻ ነው ብቸኛ በቤቴል። በቤቴል አንድ ጌታ፣ በቤቴል አንድ አምላክ፣ በቤቴል አንድ ንጉሥ ነው ያለው። እሱም የነገስታት ንጉሥ የጌቶቹ ጌታ እግዚአብሔር ነው። ቅድመ ሁኔታዎች አሉ። ወደ ቤቴል ለመውጣት ዘው ብሎ አይገባም። ወደ ቤቴል ቤቴል ማያሳልፋቸው የቤቴል filter የሚያደርግ ጣቢያ አለ። አማልክቶችን ይዞ መግባት አይቻልም። እንግዶችና አማልክቶች ከመካከላቸው አስወግዷል። የወርቅ ጉትቻቸውን ሁሉ፣ በእጃቸው ላይ ያለውን ሁሉ፣ ከእግዚአብሔር ይልቅ የሚኮሩበትን፣ የሚመኩበትን፣ ተስፋ የሚያደርጉበትን፣ የሚብለጨለጩበትን፣ ውበቴ ነው ሀብቴ ነው የሚሉትን ነገር በሙሉ ሰበሰቡና ሰጡት፣ ቀበራቸው። ወደ ቤቴል ሲመጣ ከነጣዖት አይገባም። በእጃችን ያሉ አማልክቶች፣ በጆሮቻችን ላይ ያሉ ጉትቾች መቀበር አለባቸው። በቤቴል እግዚአብሔር ብቻ ይመለካል። በቤቴል እግዚአብሔር ይሰገድለታል። በቤቴል ያዕቆብ ሌላው ያደረገው ነገር የመታሰቢያ ሐውልት ድንጋይ አቆመ። የመታሰቢያ ሐውልት ድንጋይ አቆመ። እና ምንድነው እዛ ድንጋዩ ምንድነው የሚያስታውሰው? ከዚህ በፊት እግዚአብሔር በሕይወቱ ያደረገውን ነገር የሚያስታውስበት። በመከራዬ ጊዜ ለሰማኝ፣ በሄድኩበትም መንገድ ሁሉ ከእኔ ጋር አብሮ ለነበረ ለተገለጠልኝ አምላክ ብሎ የድንጋይ ሐውልት አስቀመጠ። በቤቴል የሚታወስ እግዚአብሔር ብቻ ነው። እግዚአብሔርን የሚያስታውስበት ምልክት ነው ያስቀመጠው። ምክንያቱም በቤቴል ሰው አይታሰብም። ምናልባት መንገድ የሆኑ ሰዎች ሁሉ አይታሰቡም። በቤቴል የረዱን ሰዎች፣ እግዚአብሔር በየጎዳናችን የላካቸው ቁራዎች አይታሰቡም። Do you get me? አሉ ቁራዎች አሉ። በ3 ዓመት የረሃብ ዘመን ስጋ ያቀበሉን፣ በኮራት ፈፋ ላይ የተገናኙን የረዱን እነሱ አይታሰቡም። ቁራዎቹን የፈጠረ እግዚአብሔር ነው የሚታሰበው በቤቴል። የሰው ሰጪ የለውም፣ የሰው አቀባይ እንጂ። አሜን ነው። ሰው ያቀብላል እንጂ አይሰጥም። እና ብትሰጡ ተቀብላችሁ ነው፣ ደግሞ ታዛችሁ ነው። አይኮራም። በቤቴል አንድ ብቻ የሚመለክ፣ አንድ ብቻ የሚታሰብ፣ አንድ ብቻ የሚሰገድለት፣ አንድ ብቻ ክብር የሚገባው አንድ ብቻ። አዎ፣ በሰው አይጠቀሙም አላልኩም። ሰው ይታዘዛል። የማይታዘዘው ማን አለ? ማንም ይታዘዛል። ፍጥረት ሁሉ ለእግዚአብሔር ይታዘዛል። ሁሉ ከእርሱ በታች ናቸው። ግን ማናችንም ብንሆን በእኔ በኩል የተገለጠ ደግነት ቢታይ ደጉ ጌታ ስላዘዘኝ ሊሆን ይችላል። ግን ደግ እግዚአብሔር ነው። መልካም የሆነ አንድ ብቻ ነው ይላል መጽሐፉ። ጌታ የሆነ አንድ ብቻ ነው። ንጉሥ አንድ ብቻ ነው። ሊመለክ የሚገባው አንድ ብቻ ነው። በቤቴል ጣዖት አያስፈልግም። በቤቴል የሌላ ሰው አይታሰብም። በቤቴል መታሰቢያ ለእግዚአብሔር ብቻ ነው። ግን የሚያስገርም ነገር ልንገራችሁ። በቤቴል ትኩረታችን የሚወስዱ ነገሮች ሊኖሩ አይገቡም። በቤቴል እንግዶች አማልክት ከእግዚአብሔር ይልቅ በሕይወታችን ስፍራ የያዙ ጣዖታት መመለክ የለባቸውም፣ መቀበር አለባቸው። በቤቴል እግዚአብሔር ይደመጣል። በቤቴል የቃል ኪዳኑ ታቦት አለ። በቤቴል እግዚአብሔር መናገር አለ። በቤቴል እግዚአብሔር መገለጥ አለ። ድምፁ አለ። ስለዚህ የእግዚአብሔር የሚደመጥበት ቦታ ነው። እግዚአብሔር የሚናገርበት ነው። ሰው የሚናገርበት ቦታ አይደለም። እግዚአብሔር የሚናገርበት ቦታ ነው። ሰው የሚደምቅበት ቦታ አይደለም። እግዚአብሔር የሚደምቅበት ቦታ ነው። እግዚአብሔር የሚጎላበት ቦታ ነው ቤቴል። ቃሉ አለ በቤቴል፣ አምልኮ አለ በቤቴል፣ ስግደት አለ በቤቴል፣ worship አለ።
በቤቴል። Worship አለ በቤቴል። Worship አለ። በጣም የሚገርም ነገር ልንገራችሁ። በመከራዬ ጊዜ ለሰማኝ፣ በሄድኩበትም መንገድ ሁሉ ለረዳኝ፣ አብሮኝ ለነበረ መሠዊያን እናድርግ አለ። አምልኮ የሚያረግ ሰው፣ worship የሚያረግ ሰው፣ እግዚአብሔር በሕይወቱ የተገለጠለት ሰው፣ እግዚአብሔር በሕይወቱ የሰራው ሰው ብቻ ነው። Worship worthship ከሚል ቃል ነው የመጣው። ዋጋ worth የሚያደርግ፣ የረዳ፣ የሰማ፣ አብሮ የነበረ፣ የተገለጠ አምላክ መኖር አለበት ለ worship። Where there is no የእግዚአብሔር መስማት በሌለበት፣ የእግዚአብሔር መገለጥ ወደ ሕይወቱ የሌለው ሰው፣ እግዚአብሔር በሕይወቱ ታሪክ የሌለው ሰው ሊያመልክ አይችልም ማለት ነው። አምልኩ ተብሎ መቀስቀስ አያስፈልግም። እግዚአብሔር በመከራው ጊዜ የሰማው ሰው፣ እግዚአብሔር በሄደበት መንገድ ሁሉ አብሮት መሆኑን ያረጋገጠ ሰው ያመልካል። አምልኮ ከ revelation ይነሳል። አምልኮ በማሳሰቢያ አይደለም የሚነሳው። አምልኮ መገለጥ ይጠይቃል። አምልኮ እግዚአብሔር በሕይወታችሁ encountering ኡ መኖር አለበት። አንድ ወቅት በሕይወታችሁ እግዚአብሔር የሰራው ታሪክ ከሌላችሁ ለማምለክ ያስቸግራል። ተቀላቅላችሁ ግርግር ልትፈጥሩ ትችላላችሁ፣ ግን እያመለካችሁት አይደለም። አምልኮ commence የሚያደርገው፣ አምልኮ የሚነሳው ከ revelation ነው። እግዚአብሔርን በሕይወቱ ታሪክ ያለው ሰው ነው የሚያመልከው። Worship መገለጥ ይጠይቃል። እግዚአብሔር አምልኩኝ ከማለቱ በፊት ራሱን ይገልጣል። በሕይወታችሁ ራሱን ይገልጣል። በኑሯችሁ ራሱን ይገልጣል። በሄዳችሁበት መንገድ በየትኛውም መከራ ውስጥ እግዚአብሔር ራሱን ለመግለጥ ነው በዛ ሁሉ ውስጥ ያሳልፋችሁ። Worship እግዚአብሔርን እጅ ያየ ሰው ነው። እግዚአብሔር የተገለጠለት ሰው ነው። እግዚአብሔር የበራለት ሰው ነው። እግዚአብሔርን ያየ ሰው ነው። ድምፁን የሰማ ሰው ነው። መሰዊያ እግዚአብሔር በተገለጠበት ስፍራ ላይ ብቻ ነው የሚሰራው። አምልኮ እግዚአብሔር በተገለጠበት ቦታ ብቻ ላይ ነው የሚተከለው አምልኮ የሚኖረው። ከመገለጥ ነው የሚጀምረው አምልኮ እያልኳችሁ ነው። በአጭርና ግልጽ አማርኛ እግዚአብሔርን ለማምለክና ለመስማት፣ ከእግዚአብሔር ጋር ለመገናኘት ቋሚና ቀጣይ የሆነ የአምልኮ ቦታና የአምልኮ ጊዜ ሊኖረን ይገባል። ኑር የሚለው ይህንን ነው። Settle አድርግ፣ በቃ ኑር። ከዚህ በኋላ ወዲያ ወዲህ ማለት አያስፈልግም። ተነስተን ወደ ቤቴል እንውጣ፣ በዚያም እንኑር። ቋሚ የሆነ የአምልኮ ጊዜ ሊኖራችሁ ይገባል። ቋሚ የሆነ የአምልኮ ቦታ፣ እናንተና እግዚአብሔር የምትገናኙበት ቤቴል ሊኖራችሁ ይገባል። የእግዚአብሔር ሰዎች መታወቂያቸው የሚያመልኩበት፣ የሚሰዉበት፣ ፊቱን የሚፈልጉበት ጊዜ አላቸው፣ ቦታ አላቸው። በሕይወታችሁ ቤቴል የሌላችሁ ሰዎች አደገኛ ሕይወት ውስጥ ነው ያላችሁት። መታወቂያቸው የእግዚአብሔር ሰዎች ያመልኩታል። ከምንም ነገር በላይ እግዚአብሔር በሕይወታቸው ስፍራ አለው፣ ቦታ አለው። ወንድሞችና እህቶች፣ እግዚአብሔር ቤተሰቦች፣ ቅዱሳን፣ ክርስቶስ ኢየሱስ የሞተላችሁ ሰዎች specific የሆነ ቦታ አላችሁ ለእግዚአብሔር። Specific የሆነ የአምልኮ ጊዜ አላችሁ።
Do you have time to worship him, to pray? Praise ለማድረግ አሁን ቅድም አመለክን ረጅም ሰዓት፣ የዓመቱን የተወጣ ነው። ሆ በዛ እኮ ወደ ቤታችን ብንሄድ እኮ ትክክል በቂ ነበር። ምክንያቱም እንድናመልክ ነው እግዚአብሔር የሚፈልገው። በቂ ነበር። በቤቴል ደግሞ የቃል ኪዳኑ ታቦት ስላለ ነው የምንሰማው ቃሉ። ነገራቸው መልክ እንዲይዝ ከዚህ በኋላ የልፊያና የትግል ታሪክ ያብቃና ተነስተን ወደ ቤቴል እንውጣ፣ በዛ እንኑር። Worship is the only solution። እንጸልይ።